ጤና ይስጥልን። ይህ የሪፖርተር ቴሌቪዥን ዜና ነው። ዜናውን የማቀርብላችሁ ዜማ ወርቅ ሽበሺ ነኝ። ጠቅላይ ሚኒስትር አብይ አህመድ የዓለም የኢኮኖሚ ፎረም ዋና ዳይሬክተር ባደረጉላቸው ግብዣ መሰረት ስዊዘርላንድ ዳቮስ ስብሰባ በመሳተፍ ላይ ናቸው። የበርካታ ሀገሮች መሪዎችና ታላላቅ የዓለማችን ባለሀብቶች በሚሳተፉበት በዚህ ፎረም ጠቅላይ ሚኒስትር አብይ የአገራችንን ተጨባጭ ሁኔታ ያብራራሉ ተብሎ ይጠበቃል። ከጉባኤው የጎንዮሽ እድል በመጠቀምም በፎረሙ ከሚሳተፉ ታላላቅ ባለሀብቶች ጋር በኢትዮጵያ ስላለው የኢንቨስትመንት እድል ማብራሪያዎች እንደሚሰጡም ተነግሯል። ጠቅላይ ሚኒስትር አብይ በፎረሙ ለመሳተፍ ዳቮስ ከመግባታቸው ቀደም ብለው ጥር 13 ቀን 2011 ዓ.ም ከልዑካን ቡድናቸው ጋር ኢጣሊያ ቆይታ ማድረጋቸው ይታወቃል። የኢጣሊያ ቆይታቸውም ከአገሪቱ ጠቅላይ ሚኒስትር ጁሴፔ ኮንቴ ጋር ተወያይተው በሁለቱ አገሮች የጋራ ግንኙነቶችና ትብብሮች ዙሪያ ከስምምነት መድረሳቸው ይታወቃል። ዘገባው የዮሐንስ አንበርብር ነው። የጤና ጥበቃ ሚኒስቴር ባለፉት 6 ወራት በ2.4 ቢሊዮን ብር ወጪ መድኃኒቶችና የሕክምና መገልገያ መሳሪያዎች ግዢ መፈጸሙ ተገለጸ። በ6.4 ቢሊዮን ብር ወጪ ደግሞ ተጨማሪ ግዢ ለማከናወን በሂደት ላይ መሆኑ ታውቋል። የጤና ሚኒስትሩ ዶክተር አሚር አማን ጥር 14 ቀን 2011 ዓ.ም ለሕዝብ ተወካዮች ምክር ቤት የግማሽ ዓመት የስራ አፈጻጸም ሪፖርታቸውን ሲያቀርቡ ዝርዝር ክንውንና እቅዳቸውን አመልክተዋል። ሚኒስትሩ በሪፖርታቸው የመድኃኒት አቅርቦትና ስርጭት እንደዚሁም የተራዘመ የመድኃኒትና የሕክምና መገልገያዎች የግዢ ሂደት ችግሮች መኖራቸውን ገልጸዋል። ለመድኃኒትና ለሕክምና መገልገያ መሳሪያዎች አቅርቦት እጥረት ምክንያቶች ያብራሩት ዶክተር አሚር ችግሮቹን ለማቃለል ሚኒስቴሩ በስፋት በመንቀሳቀስ ላይ እንደሚገኝ መናገራቸው ተመልክቷል። ዘገባው የዮሐንስ አንበርብር ነው። የኢትዮጵያ መንግስት ሰብአዊ መብቶችን ከማክበር፣ ከማስከበርና በተጠናከረ መንገድ ተግባራዊ ከማድረግ አንጻር ተግባር ላይ ያዋላቸውን ምክረ ሀሳቦች አካቶ ማዘጋጀቱ የተነገረለት የመጀመሪያ ረቂቅ በጠቅላይ አቃቢ ሕግና በተቋማት ተዘጋጅቶ መቅረቡ ተገለጸ። ረቂቁ በዜጎችና በባለድርሻ አካላት ውይይት ተካሂዶበት በአስተያየቶች ከዳበረ በኋላ ለተባበሩት መንግስታት ድርጅት የሰብአዊ መብቶች ጉባኤ እንደሚቀርብ ታውቋል። በተባበሩት መንግስታት ድርጅት የሰብአዊ መብቶች ጉባኤ ውሳኔ 17/119 መሰረት የሚዘጋጀው Universal Periodic Review የሰብአዊ መብቶች አያያዝ በተመለከተ የሚሰጣቸውን ምክረ ሀሳቦች ተግባራዊነት ለማወቅ ሪፖርቶች እንደሚቀርቡለት ተመልክቷል። ከሚመለከታቸው መንግስታዊ ተቋማት ጋር ረቂቁን ማዘጋጀቱን ያስታወቀው ጠቅላይ አቃቢ ሕግ ሪፖርቱ ተጠናቆ ከመላኩ በፊት ባለድርሻ አካላትና ዜጎች አስተያየት እንዲሰጡበት በድረገጹ ላይ ለሕዝብ ይፋ ማድረጉን ነአምን አሸናፊ ዘግቧል። በኦሮሚያ ክልል ውስጥ ለወራት ለሰላም መጥፋት ምክንያት የሆኑ ግጭቶች ሁሉ ቆመው የሕዝቡ ሰላም እንዲመለስ የኦሮሞ ዴሞክራሲያዊ ፓርቲ ኦዴፓና የኦሮሞ ነጻነት ግንባር ኦነግ ከስምምነት ደረሱ። ጥር 14 ቀን 2011 ዓ.ም በአዲስ አበባ የኦሮሞ ባህል አዳራሽ በተካሄደ ስብሰባ የኦሮሞ አባገዳዎችና ሀዳ ሲቄዎች በሁለቱ ድርጅቶች መካከል እርቅ እንዲወርድ ተማጽኖ አድርገዋል። በክልሉ በተለይም በምዕራብ ወለጋ ውስጥ ለተፈጠረ የጸጥታ ችግር ኦነግ ሰራዊቱን በስምምነቱ መሰረት ትጥቅ ባለማስፈታቱ የደረሰው ጉዳት እንደሆነ ኦዴፓ አመልክቷል። ኦነግ ደግሞ በበኩሉ አስመራ ላይ የተደረሰው ስምምነት በመንግስት በኩል ስራ ላይ አልዋለም የሚል ምክንያት ያቀርባል። በዕለቱ ከተካሄዱ ውይይቶች በኋላ ኦነግ ሰራዊቱን ለአባገዳዎችና ለኦሮሞ ሕዝብ እንደሚያስረክብ ሊቀመንበሩ አቶ ዳውድ ኢብሳ መናገራቸው ታውቋል። ስምምነቱን ለማስፈጸም 71 አባላት ያሉት የቴክኒክ ኮሚቴ መቋቋሙ ታውቋል። በዚሁ መሰረት የኮሚቴው አባላቱ 54 ከአባገዳዎች፣ 11 ከምሁራን፣ ከኦዴፓና ከኦነግ ከእያንዳንዳቸው ሶስት አባላት ያሉት ሆኖ እንዲዋቀር ከስምምነት መደረሱ ታውቋል። ዘገባው የዳዊት እንደሻው ነው። የፌዴራል ቤቶች ኮርፖሬሽን እስከ 15,000% የሚደርስ የኪራይ ጭማሪ የንግድ ቤቶች ላይ መጨመሩ የአገሪቱን ወቅታዊ ሁኔታ አላገናዘበም ሲሉ ተከራዮች በድጋሚ እንዲታይላቸው ጠየቁ። ተከራዮቹ በማህበራቸው አማካኝነት ባቀረቡት ጥያቄ ጭማሪው አገሪቱ የገጠማትን የኢኮኖሚ መቀዛቀዝ ግምት ውስጥ ያላስገባ፣ ባለድርሻ አካላትን ያላሳተፈና ትክክለኛ መረጃ ላይ ያልተደገፈ ነው ብለዋል። የተከራዮቹ ማህበር እንደሚለው ኮርፖሬሽኑ ያደረገው የተጋነነ ጭማሪ የኑሮ ውድነቱን በከፍተኛ መጠን ያባብሰዋል። በመርህ ደረጃ የኪራይ ጭማሪን የሚቃወም የለም የሚለው ማህበሩ አጨማመሩን በተመለከተ ነጋዴው የተደረገበትን ጫና ለማካካስ በሸማቾች ላይ ተመሳሳይ ጭማሪ በመጣል እንዳያካክስ በጥንቃቄና ፍትሐዊ በሆነ መልክ እንዲከናወን መጠየቁን ቃለ ኢየሱስ በቀለ ዘግቧል።
ለግርዛትና ለሽንት ቧንቧ የሽንት መውጫ ቀዳዳ መስተካከል በቀጠሮ ቀን ወደ ኮሪያ ሆስፒታል አዲስ አበባ የተወሰደ የ2 ዓመት ከ4 ወር ህፃን በሕክምና ስህተት ምክንያት ለጉዳት በመዳረጉ ሆስፒታሉ ክስ ቀረበበት። ኢዩኤል ፍሬው የተባለው ይህ ህፃን የካቲት 12 ቀን 2008 ዓ.ም በቀጠሮ መሰረት ወደ ሆስፒታሉ ተወስዶ ግርዛትና ሌላውም ቀዶ ጥገና ከተሰራለት በኋላ ሕክምና በተደረገበት ጠረጴዛ ላይ እያለ ወደ ሳምባው የተላከ መተንፈሻ ቱቦ በሰመመን ሰጪ ባለሙያ በመነቀሉ ህፃኑ ለዘላቂ ጉዳት መዳረጉ ተመልክቷል። ባለሙያ ህፃኑ በራሱ መተንፈስ መቻሉን ሳያረጋግጡ የፈጸሙት ስህተት ህፃኑን የኦክስጅን እጥረት ተከስቶበት ዘለቄታ ያለው የአእምሮ ጉዳት እንደደረሰበት ለፌዴራል ከፍተኛ ፍርድ ቤት የቀረበው ክስ ያመለክታል። ህፃኑ ላይ hypoxic brain injury ማለትም ዘለቄታ ያለው የአእምሮ ጉዳት እንደደረሰበትና paralyzed ሆኖ መንቀሳቀስ እንደማይችል ተገልጿል። ሙሉ ጤነኛ ሆኖ የቀረበ ይህ ህፃን ለደረሰበት ጉዳት ወላጆቹ የ23 ሚሊዮን 647 ሺህ ብር ካሳ እንዲከፈል ለፌዴራል ከፍተኛ ፍርድ ቤት ልደታ ምድብ የፍትሐ ብሔር ክስ መመስረታቸውን ታምሩ ጽጌ ዘግቧል።
ቅን አገልግሎትና መልካምነት ባህላችን ነው። ደቡብ ግሎባል የእድገቶ መሰላል።
ዜናዎቻችን እነዚህ ነበሩ። ለተጨማሪና ዝርዝር መረጃዎች ድረገጻችንን ethiopianreporter.com መጎብኘት ይችላሉ። ጤና ይስጥልን።